በቴዲ ኮንሰርት ማን ተገኘ? በኮንሰርቱ ታዋቂ ቲክቶከሮች እንደ ዩቲና በረኪ፣ ሱሲ፣
የቴዎድሮስ ሀገር፣ የአንዲት ኢትዮጵያ ዋርካና ሀገር ነፍሱን የሰጣት ሀገር ሊያቆም ነው።
ከዘፋኞች በቅርቡ አልበም የለቀቀው ልዑል ሲሳይ፣ ከታዋቂ አርቲስቶቻችን ቸርነት ነባንድሪስ ይገኙበታል። ቴዲ በዱባይ ነገሰ ቢባል ማጋነን አይሆንም። ምኑን ይዘን ምኑን ከሰንበሬ
ታናሽ ምላስና ሰንበሬ ያስቀምጣል ስጋ ሞቶ ለሚቀበር ወርቄ ዘጋ ሳጥን ቁልፍ የሌለው መፍቻ ጉራ ብቻ ምን ያደርጋል ወድቀዋለሁ ማለት ብቻ ጉራ ነው ካካሬ ካካሬ ሳይገባ ሰማሬ።
እስከ ሚኒሊክ ዱባይን አድምቀዋት ነበር ያመሹት። ቀዝቀዝ ካሉት ስራዎቹ አይኔ ካላየ አላምንም ብዬ እንጂን፣ ቴዲ ወደ ጎጃም ይዞን ዘልቆ ሰብልዬን በግሩም ሁኔታ ተጫውቶታል። በአዘዞ አርጎ ጎንደር ገብቶ ቴዎድሮስንም አንግሶት ነው ያመሸው። 4 ኪሎ ሲነሳ ስማቸው ሁሌም የሚነሳው ታላቁ ንጉሥ ኃይለ ሥላሴን የአፍሪካ አባት እንደሆኑ መስክሮ በምናብ አሳይቶናል። ቴዲ አፍሮ ልዩ የሆነ የመድረክ አክብሮትና ችሎታ ያለው ድንቅ አርቲስት ነው። ዱባይ ላይም የታየው ይህ ነው። ኮንሰርቱን የታደሙት ሁሉ ረክተው ኢትዮጵያን ከፍ አድርገው እንዲወጡ አድርጓቸዋል። ኮንሰርቱንም የታደሙት ወገኖቻችን በኢትዮጵያዊ ጨዋነት ኮንሰርቱን ታድመው ወደ መጡበት በሰላም ተመልሰዋል።
ተመስገን እንጂ ምን ይባላል። ቴዲ አፍሮ ዛሬም ንጉሥ ነው።